እንኳን ደህና መጣሽ መቅዲ።
እንኳን ደህና ቆየኸኝ አቶ ግሩም፣ እንዴት ነህ?
የኢትዮጵያ ምርጥ ወደ ሆነው ወደ አባይ ቴሌቪዥን እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ አባዮች። በጣም አመሰግናለሁ። ስለተገናኘን ደስ ብሎኛል። ቤተሰባዊነት ስሜት አለው። ከበሩ ጀምሮ ስመጣ በጥሩ ቤተሰባዊነት ፈገግታ፣ የኔነት ስሜት ነው የተቀበላችሁኝና በጣም ደስተኛ ነኝ። እንኳን ደህና ቆያችሁኝ።
የኢትዮጵያ ምርጥ የሆነው አባይ ቴሌቪዥን አየር ላይ ከወጣ 3 ዓመቱ ነው። በ3 ዓመት ውስጥ በርካታ የመዝናኛና የቁም ነገር ፕሮግራሞች ለሕዝብ ስናቀርብ ቆይተናል። በአጭር ጊዜም ለሕዝብ ሰፊ ሕዝብ ጋር መድረስ ችለናል። የ3 ዓመት ጉዞ በርካታ ፈተናዎች የነበሩት ነበሩ። በዛ ሂደት ውስጥ ልዩ ልዩ ፕሮግራሞች አቅርበን ቀርጸን ሕዝብ ጋር በሰፊው መድረስ የምንችልበትን አሳክተናል። አሁን በተጨማሪ ከፍታ ለመምጣት በርካታ ግምገማዎች እያደረግን እንገኛለን። በዚህ ሰዓት ላይ ከመቅዲ ጋር በመገናኘታችን እጅግ በጣም ደስተኛ ነን።
አዎ እውነት ነው። እንግዲህ ያው በየዘርፋችን እኛም ያለነው እዚሁ የመዝናኛ ዘርፍ ላይ ስለሆነ በተለይ በቴሌቪዥን ጣቢያ ደረጃ ሕዝብን እያዝናኑ ቁም ነገርን እያስጨበጡ መዝለቅ ቀላል የሚባል ጉዞ የለውም። ግን ጥሩ ደግሞ ኃይልና ተስፋ እንዳለው የምናየው 3 ዓመት ጉዞ ማለት በጣም አጭር ነው እና ቶሎ ሕዝብ ውስጥ ገብቶ ተቀባይነትን አግኝቶ ወደ ተሻለ ደረጃ ለመሄድ ትልቅ ተስፋ ያለው ቤት ነው እና ሀሳብህን እጋራለሁ። በጣም ከባድ ነው መዝናኛውን ዘርፍ ይዞ መጓዝ። አንድ ሳምንትን መዝለል እንኳን ከባድ ነው። ትንሽ ስህተቶች፣ ትንሽ ጥፋቶች በጣም ገነው ህዝቡ ጋር ሲደርሱ እነሱ ለመቆጣጠር መቻል እና ተቆጣጥሮ መዝለቅ መቻል አይደለም አመታትን ጉዞ በጣም ፈታኝና ከባድ ነው። ስለዚህ ላላችሁ ስኬት ላላችሁ ጉዞ ሁሉ በጣም ደስ ይላል። ትልቅ ስኬት ነው።
እንግዲህ የፕሮግራም ይዘቶቻችን በአሁኑ ሰዓት የሚታወቁት በርካታ የልዩ ልዩ የመዝናኛ format ያላቸው በርካታ ታዋቂ ሰዎችን ባለሙያተኞችን ያሳተፈ ፕሮግራሞች እየሰራን እንገኛለን። የፕሮግራም format ኦቻችን game show ዎች፣ ውድድሮች እንዲሁም talk show ዎች ያካተተ ነው። እነዚህ ፕሮግራሞቻችንን አሁን ላለፉት ሳምንታት ሰፊ ግምገማ እያካሄድን እንገኛለን። የህዝብንም አስተያየት ጨምረን አክለንበት ፕሮግራሞቹን በልዩ ከፍታ ለማምጣት እየቀረጽን እየተወያየን እየሰራን እንገኝበት ሰዓት ነው። እንግዲህ የጎደለችው መቅዲ ነበረች። መቅዲ እንኳን ደህና መጣሽ። እዚህ ላይ ይህን ከፍታ በተሻለ መንገድ የበኩልሽን ታደርጊያለሽ ብለን እንገምታለን።
አመሰግናለሁ። አዎ ምንም ጥርጥር የለውም። በደንብ እንግዲህ ቅድምም ብለነዋል። በተለይ በሌሎቹ ዓለማት ትልቁ ኃይልና መሳሪያቸው ሚዲያ ነው። የሚዲያውን ኃይል ተደራሽነት ተጠቅመው ቁም ነገር መዝናኛውን አዋስተው ሀገርን ከጀርባ በመደገፍ ሰውን በማዝናናት ተስፋ በመስጠት ብርሃንን በማሳየት የከበደውን ነገር በማቅለል በማቃናት በጣም ሀገርን ትውልድን ከሚሰራ ትልቁ ቀዳሚው ማለት ይቻላል ሚዲያ ነው እና በዚህ የሚዲያ ዘርፍ ላይ ደግሞ በተለይ እያዋዙ መዝለቅ በጣም ትንሽ ከበድ ያደርገዋል። እኔም ሙያው ላይ ስለነበርኩኝ ለመተቸትም ከፊት ስትሆን ደግሞ ለመወቀስም ሰዎች አጨብጭበው ከፍ ለማድረግም ቅርብ ናቸው የኛ እንግዲህ ተመልካቾቻችን። ስለዚህ እነሱን በሚመጥን እነሱን በሚያስደስት ሁኔታ ለመዝለቅ ምንም ጥርጥር የለውም። መድረኩ እስካለ ድረስ እንግዲህ ፈጣሪ በሰጠን ደግሞ ጸጋ፣ በህዝቡ ፍቅር፣ ህዝብ በሰጠን ደግሞ ወዳጅነትና ቤተሰባዊነት ከእናንተ ጋር ብዙ ስራዎችን እንሰራለን። እንግዲህ በዚህ ጉዞ መካከል ሳላደንቅም አላልፈው አባይ ቴሌቪዥን አብሮ ማደግን ምሳሌ የሚሆን ትልቅ ቤት ነው ብዬ አምናለሁኝ እና ሰዎች እንግዲህ ሲደርሱ ሲበቁ ባላቸው መክሊት ሲያገለግሉ ደግሞ እኔ ከሚል ይልቅ እኛ አብረን እንጓዝ፣ አብረን ከፍታ ላይ እንደርሳለን፣ እናንተም ታስፈልጋላችሁ፣ እኛም ደግሞ ያለን መድረክ ያስፈልጋችኋል እና ተጋግዘን እንዝለቅ የሚል ሀሳብ ልብ ይፈልጋል አይደለም? ጥሩ ልብ፣ ቀና ልብ ይፈልጋል እና በቀናነት መቅዲ ብላችሁ እንግዲህ ስንነጋገር በጣም ብዙ ከፍ ያሉ ነገሮች ብቻ ሳይሆኑ ንጹሕ ልብ፣ ቅንነት ያለበት ኃይል አለ ቤታችሁ ላይ፣ አባይ ቴሌቪዥን ቤታችን ላይ እና በጣም ደስ ብሎኛል። ምንም ጥርጥር የለውም የምንሰራው ነገር ያፈራል ወይ? አዎ። ማንን ይዘን? ማንንም ይዘን አይደለም፣ ህዝብን ይዘን፣ የሚወደንን የሚያከብረንን፣ ሁል ጊዜ ሚዲያ ላይ የሚያያቸውን ሰዎች የሚያከብር፣ የሚያፈቅር፣ ህመማቸው ህመሙ፣ አድናቆታቸው ከልብ የሆነ፣ ሰጪነታቸው ያለ ስስት የሆነ ህዝብን ይዘን፣ እናንተን ይዘን እንዘልቃለን እና እኔም እንግዲህ ደስ ብሎኛል። በጣም በደስታ ነው የማወራው።
ዛሬ እዚህ የምንገኘው ትልቅ የስራ ስምምነት ለመፈጸም ነው። መቅዲ፣ ወደ ኢትዮጵያ ምርጥ ወደ ሆነው ወደ አባይ ቴሌቪዥን እንኳን በድጋሚ እንኳን ደህና መጣሽ።
በጣም አመሰግናለሁ። እንኳን ደህና ቆያችሁኝ። ደስተኛ ነኝ በጣም። ለምንድን ነው ይሄንን የምለው? ስንመጣ ልንሞላው የተገባ ቦታ ይኖራል ብዬ አምናለሁኝ። በተለይም ቁም ነገር አዘል የሆኑ፣ አሁን ሰዎች ከተለያዩ አቅጣጫዎች የተለያዩ ነገሮችን ያገኛሉ፣ መረጃዎችን ያገኛሉ። ትክክለኛ መረጃ፣ የሚጠቅም መረጃ፣ የሚገነባ መረጃ እና በልኩ እንደየእድሜው የተዋዛ፣ ለወጣቱም፣ ለልጁም፣ ለአዋቂውም በሚመጥነው መንገድ እየመገበ የሚሰጥ፣ ኃላፊነት የሚሰማው፣ ተጠያቂነት ያለው ሚዲያ ውስጥ መገኘት እድለኝነትም ነው ብዬ ነው የማስበው። ከዛ በተጨማሪ ሰላማዊ የሆነ ቤተሰባዊ የሆነ የስራ environment ወይም ያለህ ክበብ ትልቅ ሚና አለው ለሚዲያ። ኃይል ይዘህ የምትመጣው፣ በ energy የምትመጣው ውስጥ ያለ መሞላት፣ እረፍት፣ የኔነት ስሜት፣ የደስታ ስሜት፣ ብርሃንነት ያለው ስሜት ይዘህ ህዝብ ፊት ስትቆም ይጋባል። ያንን ስሜት ከጅምሩም ቢሆን አይቼበታለሁኝ እና በጣም ደስ ብሎኛል። ቤተሰባዊነት፣ ሁሉ ሰው ለመስጠት ለህዝብ ለማስደሰት የሚጓጓ አይን ነው የምታየው። ይሄን አድርገን የሚልና ህዝብን ያከበረ ነው። ደስ ይላል። ቅድም እንዳልከው ደግሞ ገምግሞ የተሻሉ ሀሳቦችን ይዞ መምጣት በጉዞ የሚያስተምርህ ነገር ነው። ትናንት ስትጀምር ያለ ኃይልና ስትዘልቅ ያለው ኃይል፣ ሚዲያ ሌላ ትምህርት ቤት ነው። በጣም ብዙ ነገሮች እየተማርንበት የምንሄደው ነው። እንደ ሙያተኛም እንደ ባለቤትነትም ቀላል አይደለም እና ሊመጡ የሚችሉ ከፍታዎች ከፊታችን ትልቅ እንደሆኑ አምናለሁ። ምክንያቱም እኔም ብቻ ሳልሆን ብዙ ሙያተኞች።